ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀረበ ያለው እስከ መጨረሻው አብራችሁን ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ሀገረኛና ዓለም አቀፍ መረጃዎች በየሰዓታቱ ልዩነት በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቱን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች በቀዳሚነት ጠቅላይ ሚኒስትር አብይ አህመድ 50ኛው ዓመት የካቲት 11 በዓል በማስመልከት በትግርኛ ቋንቋ ለመላው የትግራይ ሕዝብ የእንኳን አደረሳችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ ስለ የካቲት 11 በዓል ምን አሉ? እንመለከተዋለን። የ17 ዓመት ታዳጊ በሆነችው አዶናይ የይስ ላይ የአስገድዶ መድፈርና የግድያ ወንጀል የፈጸመው ተከሳሽ የሞት ፍርድ ተወስኖበታል። እሱንም በዝርዝር እንመለከተዋለን። በቀጣይ የሀገራዊ ምክክር ኮሚሽን የ3 ዓመት ሪፖርት ለፓርላማ ማቅረቡ፣ የካቲት 14 ቀን 2017 ዓ.ም 3 ዓመቱን የሚደፍነው የኮሚሽኑ የስራ ጊዜ በቋሚ ኮሚቴው ለአንድ ዓመት መራዘሙም ታውቋል። ሌላው ርዕሰ ጉዳያችን ነው። በሃይማኖት አባቶች የተጀመረው የሽምግልና እና የእርቅ እንዲሁም የካቲት 11 በጋራ የማክበር እንቅስቃሴ አልተሳካም አሉ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ። ፕሬዝዳንቱ ለእርቅና ሽምግልና አለመሳካት ቡድን ሲሉ የጠሩት አካል ተጠያቂ አድርገዋል። በዝርዝር የማስደምጣችሁ ሌላኛው ጉዳይ ነው። እስከ ፍጻሜው አብራችሁን ቆዩ። እነዚህና ሌሎችም ዝርዝር መረጃዎች አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍ፣ አብረን እንከታተለው። በቅድሚያ ጠቅላይ ሚኒስትር አብይ አህመድ 50ኛው ዓመት የካቲት 11 በዓል በማስመልከት በትግርኛ ቋንቋ ለመላው የትግራይ ሕዝብ እንኳን አደረሳችሁ መልእክት አስተላልፈዋል። በአገር ውስጥና በመላው ዓለም ለሚገኙ የትግራይ ተወላጆች እና ወዳጆች ለ50ኛ ዓመት የካቲት 11 በዓል እንኳን አደረሳችሁ በሚል መልእክታቸውን ያስቀደሙት ጠቅላይ ሚኒስትሩ የትግራይ ሕዝብ ባለፉት ዘመናት ተጋድሎ ለአገር ሉዓላዊነት እና ዳር ድንበር መከበር የከፈለውን መስዋዕትነት በታላቅ ክብር አስታውሰዋል። በአገራችን ታሪክ ፖለቲካዊ ልዩነቶች በሕግ ወይ በመግባባት መፍታት የዳበረ ልምድ እንዳልነበረ ጠቅሰዋል። ይሁን እንጂ ማህበረሰቡ በየብሔሩ እና አካባቢው የሚፈጠሩትን ልዩነቶች በእርቅና ሽምግልና መፍታት በሁሉም የአገሪቱ አቅጣጫዎች የተዘወተረ ነው ብለዋል። ይህ ሆኖ እያለ ከፖለቲካው ከባህል አፈንግጦ ሁሉም ልዩነቶች በግጭት ብቻ መፍታት ፖለቲካዊ ባህል ሆኖ ለዘመናት ቆይቷል፣ አሁንም ፈተና ሆኖ ቀጥሏል ሲሉ ገልጸዋል። ፖለቲካዊ ልዩነት በውይይት፣ በእርቅና በመግባባት ብሎም በሕግ መፈታት አለበት የሚለው አቋም ከለውጡ በኋላ እንደ መንግስት የተያዘ አቋም ነው። ከዚህ በዘለለ ህጋዊና ተቋማዊ አሰራር ተበጅቶለት በመተግበር ላይ እንደሚገኝ ገልጸዋል። አሰራሩ ጅምር ላይ መሆኑን ልብ ማለት ይገባል ያሉ ሲሆን የትግራይ ህዝብ ጭቆና በምክክር እና ህጋዊ አሰራር መፈታት በማይችልበት ወቅት የነበረው ብቸኛ አማራጭ ጠመንጃ በማንሳት ዴሞክራሲያዊ እና እኩልነት ለማስፈን ከሌሎች ህዝቦች ጋር በማበር የካቲት 11 ትግል ለማካሄድ መገደዱን አስታውሰዋል። ጠመንጃ በማንሳት የሚካሄድ የግጭት መንገድ በመሰረቱ የሚደገፍ ባይሆንም በወቅቱ የነበረው ፖለቲካዊ እና ህጋዊ ሁኔታ ግን ጠመንጃ ለማንሳት የሚያስገድድ ነበር ያሉት ጠቅላይ ሚኒስትሩ የካቲት 11 የተቀጣጠለው የጠመንጃ የታገዘ የፖለቲካዊ ትግል ዴሞክራሲያዊ ስርዓት ለማስቆም ልዩነቶችን በውይይት ለመፍታት ያለመ በመሆኑ ከሱ በፊት ሲካሄዱ ከነበሩት ትግሎች ሲነጻጸር ይለያል ብለዋል። ስለሆነም ማንኛውም ልዩነት በጠመንጃ ሳይሆን በውይይትና በህጋዊ መንገድ መፈታት የካቲት 11 ፍሬዎች መሆናቸውን መገንዘብ ያሻል ሲሉ አክለዋል። ባለፉት የቅርብ ዓመታት ያጋጠሙን መቃቃሮች ለመፍታት የተከተልነው የግጭት መንገድ የካቲት 11 ዓላማዎች የወጣ መሆኑ ግልጽ ነው። ይሁን እንጂ ከባድ ዋጋ ከፍለንም ቢሆን ወደ ውይይት መመለሳችን የሚደነቅ እርምጃ ነው። ይሁን እንጂ አሁንም ፖለቲካዊ ልዩነት በጠመንጃ ለመፍታት የመፈለግ ዝንባሌ መታየቱ አልቀረም ብለዋል። ባለፈው የከፈልነው ይብቃ፣ ያለፈውን አልፏል፣ እንዳይደገም ያለፉትን ስህተቶች ማረም ያስፈልጋል ያሉት ጠቅላይ ሚኒስትሩ በትግራይ አመራሮች መካከል የተጀመረው ውይይት ተጠናክሮ እንዲቀጥልና ለውጤት እንዲበቃ ያላቸው መልካም ምኞት ገልጸዋል። ተፈናቃዮች ወደ ቀያቸው እንዲመለሱ፣ የተስተጓጎለው ልማት ተጠናክሮ በህዝቡ ወደ ተመረጠ መንግስት ሽግግር እንዲደረግ ከልብ እንዲሰራ ጥሪ አቅርበዋል። የፌዴራል መንግስትና የትግራይ ህዝብና ልሂቃን በተገለጸው ውይይት መንፈስ ማሰብ ከጀመሩ ትግራይ ወደ መደበኛ የህገ መንግስት ስርዓት በመመለስ በሀገረ መንግስቱ ያላትን ተሳትፎ አጠንክራ የምትቀጥልበት ጊዜ በጣም አጭርና ተጨባጭ እንደሚሆን አረጋግጠዋል። መልካም የካቲት 11 በዓል እንዲሆን በጽሁፋቸውም ተመኝተዋል። በቀጣይ መረጃችን የ17 ዓመት ታዳጊ በሆነችው አዶናይት ይሄይስ ላይ ያስገድዶ መድፈርና የግድያ ወንጀል የፈጸመው ተከሳሽ የሞት ፍርድ ተወሰነበት። የወንጀል ድርጊቱ የተፈጸመው በአራዳ ክፍለ ከተማ ወረዳ 8 ክልል ልዩ ቦታው 15 ሜዳ ተብሎ በሚጠራው አካባቢ ነው። የወንጀሉ ሰለባ የሆነችው የ17 ዓመት ዕድሜ ያላት አዶናይት ይሄይስ የተከሳሽ ሚካኤል ሽመልስ የፍቅረኛው ልጅ ነበረች። መስከረም 19 ቀን 2015 ዓ.ም ከቀኑ 6 ሰዓት ሲሆን ታዳጊ አዶናይት ይሄይስ መኖሪያ ቤቷ እያለች ተከሳሽ ለምን አስገድዶ ደፈረኝ ብለሽ ለፖሊስ ክስ መሰረትሽ በሚል ሰበብ በቢላዋ የተለያየ የሰውነት ክፍሏን 16 ቦታ በመውጋት ምንም እንዳልተፈጠረ ወደ መኖሪያ ቤቱ በመሄድ ልብሱን በመቀየር ሊሰወር ሲሞክር በአካባቢው ማህበረሰብ እና በወንጀል መከላከል ስራ ላይ በነበሩ ፖሊስ አባላት ሊያዝ ችሏል። ፖሊስም በተያዘው ተከሳሽ ላይ ባደረገው ምርመራ ከ2005 እስከ 2007 ዓ.ም ባልታወቀ ጊዜና ሰዓት ታዳጊዋን ነይ ሱቅ ላክሽ እና ሌሎችም ማታለያዎችን እየተጠቀመ በመኖሪያ ቤቱ በተደጋጋሚ አስገድዶ መድፈር ወንጀል ሲፈጽምባት የቆየ መሆኑንና በወቅቱ እድሜዋ በግምት 10 ዓመቷ እንደነበረ የምርመራ መዝገቡ ያስረዳል። ግለሰቡ የእናቷ የፍቅር ጓደኛ የነበረ ሲሆን ይህንን አጸያፊ ድርጊት ለአንድ ሰው ብትናገሪ እናትና አባትሽን እገላለሁ እያለ ሲያስፈራራት የቆየ ስለመሆኑ የሚዘረዘረው የምርመራ መዝገቡ በተጨማሪ ሟችን በሞባይል ካሜራ ቪዲዮ ቀርጬሻለሁ፣ በሚዲያና በቴሌግራም እለቀዋለሁ እያለ ለዓመታት አስገድዶ መድፈር ወንጀል ሲፈጽምባት መቆየቱን፣ በዚህም ታዳጊዋ ከተከሳሽ በመጸነሷ ጽንሱን እንድታስወርድ ማድረጉን የተከሳሽ ምርመራ መዝገብ ያስረዳል። ፖሊስ ባከናወነው ተጨማሪ ምርመራ ስራ ተከሳሽ ሚካኤል ሽመልስ የወንጀል ድርጊቱን መፈጸሙን አምኖ ቦታው ድረስ በመሄድ መርቶ ያሳየ ሲሆን የምርመራ መዝገቡን በማደራጀትና በማጠናቀቅ ለአቃቢ ሕግ በመላክ ክስ ተመስርቶበታል። የወንጀል መዝገቡን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የወንጀል ችሎት ታህሳስ 25 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ሚካኤል ሽመልስ ጥፋተኛ ሆኖ በመገኘቱ የሞት ቅጣት እንዲቀጣና የዘወትር ህዝባዊ መብቶቹ እንዲሻሩ ውሳኔ አስተላልፎበታል። የአማራ ክልል ምሁራንና ልሂቃን በሰፊው እስር ቤት ነው ያሉት። አንድ ህዝብ ልሂቃን ታስሮበት ሊሳተፍ አይችልም። ዶክተር ደሳለኝ ጫኔ። ጫካ ውስጥ ያሉት ሰዎች አጀንዳ አልመጣም ብዬ አላስብም። ዋና ኮሚሽነር መስፍን አርአያ። የሀገራዊ ምክክር ኮሚሽን የ3 ዓመታት ሪፖርት ለፓርላማ ማቅረቡ የካቲት 14 ቀን 2017 ዓ.ም 3 ዓመቱን የሚደፍነው የኮሚሽኑ የስራ ጊዜ በቋሚ ኮሚቴው ለአንድ ዓመት መራዘሙ ታውቋል። ኮሚሽኑ በሪፖርቱ በ10 ክልሎችና በሁለት ከተማ አስተዳደሮች የምክክር የአጀንዳ ልየታ እና ለሀገራዊ ምክክር የሚሳተፉ ተወካዮች የማስመረጥ ተግባራትን እንዳጠናቀቀ አመልክቷል። በአማራ ክልል ያለው ስራ መቀጠሉን፣ የትግራይ ክልል ገና መሆኑንም ተመላክቷል። ሪፖርቱ በቀረበበት ወቅት የፓርላማ አባላት ያነሷቸው ጥያቄዎች ምንድናቸው የሚሉትን ስንመለከት የኮሚሽኑ ሪፖርት ከቀረበ በኋላ አብዛኞቹ የፓርላማ አባላት በተለይ የጸጥታ ችግር ያሉባቸው አካባቢዎች በምክክሩ የገጠማቸውን የተሳትፎ ውጥንቅጥ የሚመለከቱ ጥያቄዎች ሰንዝረዋል። አንድ የፓርላማ አባላት የጸጥታ ችግር ባለባቸው አካባቢዎች ማህበረሰቡ በንቃት ነው እየተሳተፈው፣ ለሀገር እንቅፋት የሆኑ ነገሮች ለማስቀረት የኮሚሽኑ ምን እየሰራ ነው የሚሉ ጥያቄዎችን አቅርበዋል። ሌላኛው የፓርላማ አባል ደግሞ ፓርቲዎች ከምክክሩ የወጡበት ምክንያት ምንድን ነው? አጀንዳቸውን አሁንስ በምን መልኩ ነው የሚሰጡት? በማለት ጠይቀዋል። የታጠቁ ኃይሎችና አንዳንድ ተቃዋሚ ፓርቲዎች በምክክሩ እንዳልተሳተፉ ሲናገሩ የተደመጡት ሌላኛው የፓርላማ አባል ወደፊት ኮሚሽኑ በዚሁ ጉዳይ ምን ለመስራት እንዳሰበ ማብራሪያ ጠይቀዋል። ለጥያቄዎቹ ምላሽ የሰጠው ኮሚሽኑ በበኩሉ የጸጥታ ችግር ባለባቸው አካባቢዎችም የህዝቡ ተሳትፎ ጥሩ እንደነበር፣ ፓርቲዎቹም ሆኑ ታጣቂዎች አሁንም አጀንዳቸውን ካቀረቡ በሩ ክፍት መሆኑን ገልጿል። የፓርላማ አባሉ ደሳለኝ ጫኔ ምን ጠየቁ የሚለውን ስንመለከት ጠንከር ያሉ ሀሳቦችን በማቅረብ የሚታወቁት የፓርላማው አባሉ ዶክተር ደሳለኝ ጫኔ የአማራ ክልል ምሁራንና ልሂቃን በሰፊው እስር ቤት ነው ያሉት፣ አንድ ህዝብ ልሂቃን ታስሮበት ሊሳተፍ አይችልም ሲሉ ተችተዋል። በትጥቅ ትግል ላይ ያሉ አካላት አጀንዳቸውን እንዳላቀረቡ የአካታችነት ችግር እንዳለ ገልጸው ይህ ባልተካሄደበት ሁኔታ ምን አይነት ምክክር ማድረግ ይቻላል ሲሉም ጠይቀዋል። በአማራም ሆነ በኦሮሚያ ክልሎች ባለው ጦርነት ኮሚሽኑ የተኩስ አቁም ጥሪ ማድረግ እንደሚገባው ገልጸው ችግሮችን በሰላማዊ መንገድ ለመፍታት የቁርጠኝነት ችግር እንዳለ አያለው ነው ያሉት። እንዲሁም የጸጥታ ችግር ዜጎች ከቦታ ቦታ ተንቀሳቅሰው የመመካከር ደህንነታቸው ላይ ችግር መፍጠሩን የተናገሩ ሲሆን አማራ ክልል ህዝቡ ከፍተኛ ትራውማ ውስጥ ገብቷል፣ ከክልሉ ውጭ ያሉትም በማንነት ጥያቄ ሰለባ ሆነዋል ብለዋል።
ስጋት ለሚያነሱ ሰዎች የተለያዩ ፍረጃዎች እየተሰጠ የሚሄደው ነገር ትኩረት ሊሰጠው እንደሚገባ፣ ኮሚሽኑ በትጥቅ ትግል ላይ ያሉ አካላትን እንዲያካትት አስተያየት የሰጡ ሲሆን፣ በሌላ በኩል ደግሞ መንግስትና በብልጽግና አስቸኳይ ሁኔታ ፈጥሯል ወይ ሲሉ ጠይቀዋል። ለዚህ ጥያቄ አጸፋ የሰጡት በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ተስፋዬ በልጅጌ እነ ደሳለኝ አብን ፓርቲያቸው ምን አስተዋጽኦ አድርጓል ሲሉ ጠይቀዋል። የታጠቁ አካላት በምክክሩ ባለመሳተፋቸው ዶክተር ደሳለኝ ባቀረቡት ትችት የተስፋዬ በልጅጌ አጸፋ የታጠቁ ቡድኖችም ሁሉም አይደሉም ያልተሳተፉት ሲሉ ተደምጠዋል። የተወሰኑ የፋኖ ክንፎች ሁኔታም አንስተው እነ ጃልሰኒ ደግሞ በምክክሩ እንደተሳተፉ የገለጹ ሲሆን የቀሩት የሸኔ ክፋይ የተለየ ሀሳብ አላቸው ብለን አናምንም ብለዋል። ዶክተር ተስፋዬ ጉዳዩን እያጋጋልን ነው የቆየ ነው ወይስ ጉዳዩ ወደ መሀል እንዲመጣ አድርገን ለመፍትሄ እየሰራን ነው ሲሉም ፓርቲዎች የተመለከተ ጥያቄ አቅርበዋል። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር መስፍን አርአያ በበኩላቸው ኮሚሽኑ በአማራ ክልል የተሳትፎ ልየታ እንዳደረገ የቀሩት 8 ወረዳዎች ብቻ እንደሆኑ ምላሽ ሰጥቷል። በጫካ ስላሉ አካላት አጀንዳ አለመቅረብ በተመለከተ የቀረበው ጥያቄ ሲመልሱም ጫካ ውስጥ ያሉ ሰዎች አጀንዳ አላመጡም ብዬ አላስብም ብለው በባህር ዳር፣ ደብረ ብርሃን፣ ጎንደር ያሉ ክላስተሮች የህዝቡን ችግር እንዳስረዷቸው ተናግረዋል። በሌላ ዜና በሃይማኖት አባቶች የተጀመረው የሽምግልና እና የእርቅ እንዲሁም የካቲት 11 በጋራ የማክበር እንቅስቃሴ አልተሳካም አሉ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ። ፕሬዝዳንቱ ለእርቅና ሽምግልና አለመሳካት ቡድኑ ሲሉ የጠሩት አካል ተጠያቂ አድርገዋል። ፕሬዝዳንት አቶ ጌታቸው ረዳ ባወጡት መግለጫ መንግስት የማያውቀው ርችት በመተኮስ የሚያጋጥም ችግር ካለ ተጠያቂው ቡድኑ ነው ብለዋል። አላስፈላጊ የአመጽ እንቅስቃሴዎች እየታዩ መሆናቸው የገለጹት ፕሬዝዳንቱ ህዝቡ አካባቢውን በልዩ ሁኔታ በመጠበቅ በዓሉን እንዲያከብር አሳስበዋል። ከቀናት በፊት ለእርቅና ሽምግልና ፈቃደኛ መሆናቸው በትግራይ የሃይማኖት አባቶች መግለጫ የተሰጠባቸው ፕሬዝዳንት ጌታቸው ረዳና የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል የአፍሪካ ህብረት የመሪዎች ጉባኤ እጅ ለእጅ ሲጨባበጡ የሚያሳይ ፎቶ መለቀቁ ብዙዎችን አስደስቶ ነበር። በመቀጠል የጠቅላይ ሚኒስትር አብይ ልዩ መልእክተኛና የቀድሞ ርዕሰ ብሔር ሙላቱ ተሾመ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በህወሓት ውስጥ የተፈጠረውን ክፍፍል ሊጠቀሙበት ሙከራ እያደረጉ ይገኛሉ በማለት አልጀዚራ ድረገጽ ላይ በጽሁፍ ባወጡት አስተያየት ከስተዋል። የሰሜኑ ጦርነት ሲቀሰቀስ ፕሬዝዳንት ኢሳያስ ክስተቱን እንደ መልካም አጋጣሚ አይተውት ነበር ያሉት ሙላቱ የኤርትራ ወታደሮችም ወደ ትግራይ ዘልቀው በመግባት ከፍተኛ ጉዳት አድርሰዋል ብለዋል። ፕሬዝዳንት ኢሳያስ የፕሪቶሪያውን የግጭት ማቆም ስምምነት ተጽዕኗቸውን ለማስፋፋት ላላቸው ፍላጎት እንቅፋት አድርገው እንዳዩትና ጦርነቱ እንዲቀጥል ፍላጎት እንደነበራቸውም ሙላቱ ጠቅሰዋል። ፕሬዝዳንት ኢሳያስ አማራ ክልል ውስጥ ሚሊሺያ እንዲፈጠር አድርገዋል በማለት የከሰሱት ሙላቱ አሁን ደግሞ የፕሪቶሪያውን የግጭት ማቆም ስምምነት የሚቃወሙ ህወሓት ውስጥ ያሉ የቡድኖች ለመጠቀም እየሞከሩ ይገኛሉ በማለት ሙላቱ ወቅሰዋል። የስምምነቱ ተጠቃሚ የሆነው የህወሓት ቡድንና ታጣቂዎቹ የትግራይ ጊዜያዊ አስተዳደርን ለማፍረስ እየተንቀሳቀሱ ይገኛሉ በማለትም ሙላቱ በደብረ ጽዮን ገብረ ሚካኤል የሚመራውን ቡድን ከሰዋል። ሙላቱ የፕሪቶሪያው የግጭት ማስቆም ስምምነት እንዲፈርስ የሚፈልጉ እንደ ፕሬዝዳንት ኢሳያስ ያሉ አካላት ከድርጊታቸው እንዲቆጠቡ ዲፕሎማሲያዊ ግፊት ማድረግ ያስፈልጋል በማለት አስተያየታቸውን ቋጭተዋል። በቀጣይ መረጃችን የቀድሞ የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ በፌዴራል ከፍተኛ ፍርድ ቤት ከቀረበባቸው ሁለት ክሶች በነጻ ተሰናበቱ። የቀድሞ የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ የህግ ጠበቃቸው አቶ ገብረመድህን ተክሌ እንደገለጹት በፌዴራል ከፍተኛ ፍርድ ቤት ሐዋሳ ማዕከል ከቀረበባቸው ከባድ የሙስና ወንጀል እና በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ መጠቀም በሚል የቀረበባቸውን ሁለት ክሶች ላለፉት አንድ ዓመታት ሲከታተሉ ቆይተዋል። በዛሬው ዕለት የፌዴራል ከፍተኛ ፍርድ ቤት ሐዋሳና አካባቢዋ ማዕከል በነፃ መሰናበታቸው ጠበቃቸው ተናግረዋል። ከቀድሞ የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ በተጨማሪ ተመሳሳይ ክስ ተመስርቶባቸው የነበሩት የቀድሞ የሲዳማ ክልል ፖሊስ ኮሚሽን ኮሚሽነር አበራ አራሬም በነፃ መሰናበታቸውን ጠበቃ ገብረመድህን ተክሌ ገልጸዋል። በመጨረሻም ትራምፕና ፑቲን መከሩ። የዩክሬንን ጦርነት ለመቋጨት ያለመው የሰላም ንግግር በሳውዲ አረቢያ መዲና ሪያድ እየተካሄደ ነው። የሰላም ንግግሩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሩሲያው አቻቸው ቭላዲሚር ፑቲን ጋር በስልክ ከተወያዩ በኋላ ነው እየተካሄደ የሚገኘው። በመድረኩ ላይ የሩሲያ ልዑካን የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሲመሩት፣ በአሜሪካ በኩል ደግሞ የውጭ ጉዳይ ሚኒስትር ማርኮ ሩቢዮና የደህንነት አማካሪው ሚካኤል ዋልትዝ ይገኙበታል። ይሁን እንጂ የግጭቱ ባለቤት የሆነችው ዩክሬን በመድረኩ ላይ አለመጋበዟ ብዙዎችን እያነጋገረ ነው። ከአውሮፓ ሀገራትም የተጋበዘ እንደሌለ አርቲ ኒውስ ዘግቧል። የሰዓቱ መረጃዎች እነዚህ ነበሩ። ስለተከታተላችሁኝ አመሰግናለሁ።